የኢትዮጵያ መንግስት ልፍስፍስና ጸረ ዲሞክራሲ ነው። በአሳዬ ደርቤ። ከሰሞኑን በመቀሌ ዩኒቨርሲቲ አዘጋጅነት በአቶ በረከት ስምዖን መጽሐፍ ላይ የተካሄደው ውይይት በድምፀ ወያኔ ቴሌቪዥን በተደጋጋሚ ሲተላለፍ ነበር። እናም የጠንካራ መንግስት መገለጫ አምባገነንነት የሚመስላቸውና በዚህም አስተሳሰባቸው የተባረሩ ሽማግሌዎች ከውድቀታቸው መማር አቅቷቸው ቀብራቸው አፋፍ ላይ ቆመው የሚያወሩትን ስሰማ የውንብድናቸው ጥግ አስገረመኝ። ደካማና ጸረ ዲሞክራሲያዊ መንግስት ማለት የሐሳብ ልዩነትን የማይፈቅድ፣ የሚቃወሙትን ሁሉ አሸባሪዎች እያለ ከሀገር ምድሩ የሚያሳድድ፣ ሞጋሽ ጋዜጠኞችንና ፖለቲከኞችን እየለቀመ ወደ ወህኒ ቤት የሚያወርድ ስርዓት ሆኖ እያለ፣ ደካማ መንግስት ማለት ችግሩን ከመፍታት ይልቅ ሕጸጹን የሚያወሩበትን ሚዲያዎች በሚሊዮን የሚቆጠር በጀት መድቦ የሚያፍን፣ የአስቸኳይ ጊዜ አዋጅ አውጆ የግለሰቦች ጣሪያ ላይ የተሰቀለ ዲሽ የሚነቅል፣ የፓርላማውን መቀመጫ 100% በራሱ ቂጥ ቁጥጥር ስር የሚያውል፣ ምንም የማያውቁ ግለሰቦችን ወህኒ ቤት አስገብቶ የየትኛው ድርጅት አባል ናችሁ እያለ የሰብአዊ መብት ጥሰት የሚፈጽም፣ ለራሱ ስልጣን ቀጣይነት ሲል ብቻ የሀገር አንድነትን አደጋ ውስጥ የሚጥል ሆኖ እያለ፣ እነሱ አሸባሪ ብለው ለስደት የዳረጓቸውን ፓርቲዎች ተፎካካሪዎች በሚል ስም ወደ አገራቸው የመለሰውን፣ ሲያፍኗቸው የኖሩትን ሚዲያዎች ለአየር ከማብቃትም አልፎ የሚንቀሳቀሱበትን በጀት ስለመደጎም የሚያስበውን፣ እነሱ በእስር ቤትና በስደት ትኖር ዘንዳ የፈረዱባትን ሴት ወደ አገሩ አምጥቶ በምርጫ ቦርድነት የሾመውን መንግስት ቡከኖች ተሰባስበው ልፍስፍስ የሚል ስያሜ ሲሰጡት አስባችሁታል? የባህር በራችንን አስረክበው ለመኖሪያ ቀርቶ ለመቅበሪያ በማትበቃ መሬት ከኤርትራ ተጋጭተው ከ60 ሺህ በላይ ዜጎቻችንን ለእልቂት የዳረጉ ሰዎች ከኤርትራ ጋር እርቅ የፈጸመውን መንግስት ለመተቸት ሲሰባሰቡ ማየት አይሸምምም? የደካማነት መገለጫው ተቃዋሚዎችን ከሀገር በማሳደድ አንድ ፓርቲ ብቻውን ተወዳድሮ የሚያሸንፍበት የምርጫ መድረክ መፍጠር ሆኖ እያለ፣ የልፍስፍስነት መለኪያው የእከሌና የእከሌ ብሔር የተስማሙ ቀን ያበቃልናል በሚል መርህ በህዝቦች መካከል ልዩነትን ሲፈጥሩ መኖር ሆኖ እያለ፣ የብኩንነት ዋና ምልክቱ በጥርጣሬ አይናቸው ያዩትን ዜጋ ማሰር፣ ማባረርና መግደል ሆኖ እያለ፣ እነዚህን ሁሉ መገለጫዎች በተገላቢጦሹ የፈጸመውን መንግስት አቶ በረከት ስምዖንና አቦይ ስብሃት የተልፈሰፈሰ ብለው ሲገልጹት ስለ እነሱ እኔ አፈርኩኝ። በዚህ ላይ ደግሞ እና አቦይ ስብሃት ስልጣን ላይ ያሉ ሲፈሩት የኖሩትን የሐሳብ ልዩነት ከስልጣናቸው ከመባረርም ባለፈ በጡረታ ተሰናብተውትም በእጅጉ ሲፈሩ ታይተዋል። አቦይ 4 ኪሎ ላይ የተጠናወታቸውን ችግርን ያለመስማት አባዜ ከተከዜ ማዶ ይዘው በመሄድ የአምዶም ገብረስላሴን ነቀፋ ላለማስተናገድ የለመዷትን አፈና ሲያካሂዱ ነበር። እናም ከአዳራሽ ውስጥ ላሉ ወጣቶች ስነ ስርዓትን ማስተማር ሲገባቸው ተናጋሪውን በጭብጨባ በማወክ ጋጠወጥነትን ሲያለማምዷቸው ማየት ከመጠን በላይ ያሰቅቃል። የሆነው ሆኖ በዶክተር አብይ የስልጣን ዘመን የተከሰተው ነገር ሁሉ መሆን ያለበት እንጂ ሆን ተብሎ በጠቅላይ ሚኒስትሩ ትዕዛዝ እንዲሆን የተደረገ አይደለም። ለባለፉት 3 አስርት ዓመታት እነ በረከት ሲያጠምዷቸው የነበሩት ፈንጆች አሁን ላይ እዚህም እዚያም ሲፈነዱ ቢታዩ የእነርሱን ሴረኝነት ከማሳየት ባለፈ የመንግስትን ደካማነት የሚገልጹ አይደሉም። እንደውም የሴራቸው ውስብስብነት እንደ ማሪዮ ፑዞ ድርሰት ቁልፍልፍ ያለ እንደመሆኑ መጠን ከዚህ በላይ የሆኑ አደጋዎች ሊከሰቱ ይገባ ነበር። ዶክተሩ ግን የዋዛ ባለመሆኑ እያንዳንዱን አደጋ ከመጋፈጥ ይልቅ በብልሃት ማሳለፍን በመምረጡ ብዙ ፈንጂዎች ማክሸፍ ችሏል። ለመሸነፍ ዝግጁ የሆነ ማንም አያሸንፈውም እንደሚባለው ጎርፍ ሆኖ ሲመጡ ዛፍ ሆኖ በመጋፈጥ ፈንታ እንደ ሳር ለጥ ብሎ በማሳለፍ የአደጋውን መጠን መቀነስ ችሏል። እናም በዚህ ወቅት እየሆነ ያለው ነገር ሁሉ እነሱ ስልጣን ላይ በነበሩበት ወቅት እንዲሆን ተደርጎ የተቀመረ ነው። በባለፉት ወራቶች እርስ በእርሱ የተጠፋፋው ሕዝብ ለባለፉት 27 ዓመታት ልዩነትንና ጥላቻን ሲሰበክ የኖረ ነው። በአሁኑ ሰዓት የኛ በሚሉት ሕዝብ ላይ እየደረሰ ያለው ጉዳት በእነሱ ሴራ የመጣና በእኛም ላይ ሲደርስ የኖረ ነው። አሁን እነ በረከትንና አቦይን እየተሰማቸው ያለው ህመም በእነሱ የተፈበረከና እኛን ሲያጠቃ የኖረ ነው። በዚህ ላይ ደግሞ ከባዱ ነገር የእነሱን ምክርና ሂስ ተግባራዊ ማድረጉ ሳይሆን በዶክተር አብይ ጎዳና ላይ መራመዱ ነው። ምክንያቱም ለእነሱ ጠንካራ መንግስት ማለት አምባገነን መሆንና ሚዲያውንም ሆነ ህዝቡን ጸጥ ማሰኘት ነው። ይሄ ደግሞ ብርታትን የሚጠይቅ ሳይሆን በአንድ ጀንበር ሊደረስበት የሚቻል ነው። አድካሚውና ጥንካሬን የሚጠይቀው እንደነሱ ሚዲያን ማፈኑ ሳይሆን እንደ እሱ በኃላፊነት ስሜት የሚንቀሳቀሱ ሚዲያዎችን አሰፍናለሁ ብሎ መነሳቱ ነው። ብርታት የሚያስፈልገው እንደነ አቦይ በአፈሙዝና በአስቸኳይ ጊዜ አዋጅ ህዝቡን ጸጥ ማሰኘት ሳይሆን በነጻነት ውስጥ መኖርን ያልተለማመደ ህዝብን እንደ አብይ እያስተማሩና እየመከሩ ወደ ሰላማዊ መንገድ ውስጥ ለማስገባት መሞከሩ ነው። ደካማ የሚያስብለው በህዝብ እምቢተኝነት ከስልጣን የተወገዱ አምባገነኖች ሲተገብሩት የኖሩትን ነገር መተግበሩ እንጂ እነሱ በሚፈሩት ጎዳና ላይ ለመራመድ መሞከሩ አይደለም። ድፍረት የሚያስፈልገው አገር የሚያፈራርስ ሴራ ሲተበትቡ የኖሩ አረመኔዎችን ምንም አያመጡም በሚል ውሳኔ በክብር ማሰናበቱ እንጂ የሚያመጡት አይታወቅም በሚል ጥርጣሬ ልቅምቅም አድርጎ ወደ ከርቸሌ ማስገባቱ አይደለም። ሆኖም ግን አሮጊቶቹ የተደረገባቸውን ጥቂት ነገር እንጂ የተደረገላቸውን በጎ ነገር የሚያስቡበት ጭንቅላት የላቸውም። አሁን እየተደረገ ያለውን የሚያንቋሽሽ ካልሆነ በቀር ሲያደርጉት የኖሩትን ሴራ እያስታወሰ የሚረብሽ ሕሊና አልፈጠረባቸውም። ስለዚህም የአቦይ ጥርስ በደስታ ይስቅ ዘንዳ፣ የበረከት ልብ በእርካታ ይፈነጥዝ ዘንዳ ሲናገሩት የኖሩት ትንቢት ደርሶ ህዝቡ ደም ሲፋሰስና ሀገር ስትፈራርስ ማየት አለባቸው። እንዲህ ያለው ሁኔታ የተከሰተ ዕለት በታላቅ ፈገግታ ውስጥ ሆነው እንደፈራ ነው እየተባባሉ የወይን ብርጭቆቻቸውን ያጋጫሉ። ያኔ በተበታተነች ሀገር ውስጥ ውስኪያቸውን በበረዶ እየፈረፈሩ ብትንትን እስኪሉ ድረስ ይገስማሉ። ከዚህ ውጪ የሆነ ነገር መድረስ ችሎ ትግራይና የአማራ ህዝብ በመተላለቅ ፈንታ ሲታረቁ፣ የኦሮሞና የአማራ ህዝብ በመጠፋፋት ፈንታ በወንድማማችነት ሲዘልቁ ያዩ እንደሆነ ግን እና አቦይ ተሸነፉ ማለት ነው። በውስኪ ፈንታ መርዝ ይጠጣሉ ማለት ነው። ስለሆነም ይህንን ሽንፈታቸውን ተቀብለው ከመሞታቸው በፊት ባለቀ ጉልበታቸውና በማያልቅ ገንዘባቸው የማይቆፍሩት ጉድጓድ፣ የማይቀብሩት ፈንጂ፣ የማይጠነስሱ ሴራ አይኖርም። የዶክተር አብይ መንግስት ደግሞ እነዚህ ሰዎች የሚተፉትን ሲጠርግ፣ የሚያጠምዱትን ሲያከሽፍ፣ የሚያሴሩትን ሲያመክን መኖር የለበትም። በአራቱም አቅጣጫ ከሚዘዋወረው ጦር መሳሪያው ይልቅ አዘዋዋሪው ላይ፣ ከሚጠነሰሰው ሴራ ይልቅ ጠንሳሾቹ ላይ፣ በወንጀሉ ፈንታ ወንጀለኞቹ ላይ ትኩረት ሰጥቶ መስራት አለበት። ሆደ ሰፊነት በሚያስፈልገው ቦታ ላይ ታጋሽ፣ ልባምነት በሚጠይቅ ስፍራ ላይ ተኳሽ ሆኖ መገኘት ይኖርበታል። በውይይት ለሚረግቡት ዲፕሎማቶችን፣ በጉልበት ለሚያምኑት ወታደሮችን መላክ ይጠበቅበታል። ነጻነትን ለሚፈልጉ መብታቸውን ማክበር፣ ሕገ ወጥነትን ለሚመኙ ግዴታቸውን ማስከበር፣ ስልጣኑን ተረክበው አገር መምራት ለሚፈልጉ ዴሞክራት ስልጣኑን መስጠት፣ ሀገር ማፈራረስን ለሚናፍቁ ደግሞ አምባገነን ሆኖ መገኘት ግድ ይለዋል እላለሁ። አበቃው።